ሳንጋባ ተፋታን። ሳንጋባ ተፋታን ክፍል አንድን በባለፈው አቅርበነው ነበረ። ሳንጋባ ተፋታን ክፍል ሁለትን ተመልሰን መጥተናል። ክፍል አንድን ለማስታወስ ያክል አረብ ሀገር ሆና የተዋወቀችው ሰው የልጆች አባት ሆኖ ተገኝቶ ነበረ። በመጨረሻም ራሷ አስረድቷት ራሷን አጽናንታ ወደ ህይወቷ እንድትመለስ ነግሯት ተለያይተው ነበረ። ልጅቷስ ተጽናንታ ይሆን? ከምን ደርሳ ይሆን? ታሪኩን እስከ መጨረሻ ድረስ ትሰሙት ዘንድ ተጋብዛችኋል። ሰላም ጤና ይስጥልን የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ክፍል ሁለትን እነሆ ሳንጋባ ተፋታን። ከመኝታዬ ተነስቼ ወደ መጸዳጃ ቤቱ ስሄድ ሰውነቴ ዶፍ ዝናብ እንደወረደበት ኩርምት ብሏል። ይባሱኑ በላይ ላይ ገላዬን በቀዝቃዛ ታጥቤ ካጠገባችን የሚገኝ ቅዱስ ጊዮርጊስ ቤተ ክርስቲያን እስኪ እጅ ነስቼ ልምጣ ብዬ ተነስቼ ወደ ቤተ ክርስቲያኑ ሄድኩኝ። ቀድሞ ፈጣሪን የምማጸንባትና የምቀመጥባት ከአጸዱ ስር ያለች ጠፍጣፋ ድንጋይ ላይ ቆሜ ወደ ሰማይ አንጋጥጬ ፈጣሪን መማጸኑን ገባሁት። በሀሳብ ሰመመን ጭልጥ ብያለሁ። ሰዓቱ ሳይታወቀኝ እዛው እንደተቀመጥኩ ረፋድ ላይ ደረሰ። የቤተ ክርስቲያኗ ገበዝ አለም ነይ ወደ ደጀ ሰላሙ ታዛ ተጠጊ እንጂ ፀሐዩ አይምታሽ አሉኝ፣ እጣታቸውን ወደ ታዛው እየጠቆሙ። ወደ ቤቴ የመመለሱን ነገር ሳስበው በረዶ የተከመረበት ይመስል የብርድ ማዕበል ሲናውጠኝ ታሰበኝ። በቤተ ክርስቲያን አጠገብ ቆመው ከነበሩ ሰዎች ከእኔና ከአባ በስተቀር ሁሉም ወደ መጡበት ተመልሰዋል። ከሀሳቤ ሰመመን ስነቃ ብቻዬን መቀመጤ ትውስ አለኝና ከህልም ዓለም አንሶላ ላይ ገፎ እንደሚነሳ ሰው ከተቀመጥኩበት ተፈናጥሬ ተነሳው። አባ ደህና ይዋሉ ብዬ ተሰናብቼ ወደ አክስቴ ቤት ሄድኩኝ። ከስደት እንደተመለስኩ ስላላገኟቸው የኖረ ናፍቆትና የቤተሰብ ጨዋታ ተነስቶ ሀገር ቤት ገብተሽ ይህን ያህል እንዴት አስቻለሽ ልጄ እያለች አክስቴ ወቀሳም ደስታም የተቀላቀለበትን ታወርድብኝ ጀመር። ጥፋተኛ እንደሆንኩ ተሰማኝ። አንገቴን ወደ መሬት አቀርቅሬ መተከዜን ተያያዝኩት። እንደገና የመረበሽ ስሜት፣ በንዴትና በብስጭት የታመቀው ውስጣዊ ስሜቴ እምባዬ ፈንቅሎኝ ሊወርድ ይታገል ጀመር። እና አለም ይቅርታ አንድ ጊዜ ስሚኝ እማ ብዬ ጉልበቷ ላይ ድፍት ብዬ መንሰቅሰቅ ጀመርኩ። እንደ ጅረት የሚወርዱ እንባዎችን በእጆቿ እየጠራረገች በድንጋጤ ክው ብላለች። ምን ነው ልጄ? እኔ የተናገርኩሽ ያቺ ያሳለፍናት ክፉና ደጎን በማሰብ እንዴት ልጄ ከዚህ ከመጣች ትጨክናለች፣ ፊቴን እንኳን ሳታየው ይህን ያህል ጊዜ ያስቻላት በሚል ነው እንጂ ካለኝ ፍቅር ለልጄ ከአንቺ ካለኝ ስስት እንጂ ምን ነው ጭራሹን ሆድ አስብሶ የሚያስለቅስስ አልነበረም። ምን ነው ልጄ ምን በደልኩሽ? እና እንባ ታፈሽብኛለሽ፣ ይቅርታ ልጄ እያለች በእጆቿ እንደ ሕፃን ጸጉሬን እየደባበሰች አባበለችኝ። በረጅሙ ተነፈስኩ እና ሶፋው ላይ ጋደም አልኩኝ። በፀሐይና በእንባ የቆየው ሰውነቴ ከሞት ያህል ድብን ያለ እንቅልፍ ወሰደኝ። ከቀኑ 8 ሰዓት የተኛው ስነቃ ግን ምሽቱ ጨለማው ጆሮ ዳባ ያለ ይመስላል። አክስቴ እናለም ልጄ ደክሞሽ ኖሯል፣ በጣም ለረጅም ሰዓት ተኛሽ አለችኝ እና ምግብ እንድበላ ጋበዘችኝ። ተዘርሬ የቆየሁበትን ሶፋ አስተካክዬ ወደ መታጠቢያ ክፍል ገባው። የሽንት ቤቱ ፊት ለፊት የቆመው መስታወት ላይ የጾለገ ፊቴን እያየው ራሴን በምን ያህል እንደጎዳሁት ታወቀኝ። የናፈቀኝን የጥቁር ጤፍ እንጀራ በሽሮ ከላይ ላይ እየደራረበች ልጄ በይ እስኪ ለመሆኑ የቆየሽበት ሀገር ምን ይበላል እያለች ያቀረበችውን ማዕድ እንዴት ምቾት እንደተሰማኝ አመጋገቤ ያሳብቃል። እናለም መሄድ ይኖርብኛል ወደ ቤቴ፣ ሰዓት እየመሸ ነው። ደህና ቆዩልኝ፣ ከሳምንት በኋላ እመለሳለሁ ብዬ በእጅ ይዤ የነበረውን ስልክ ወደ ቦርሳዬ ለማስገባት ቦርሳዬን ብድግ ቁጭ አድርጋለሁ። እንዴ ልጄ፣ ናፍቆቴ መቼ ተወጣሁትና ገና መቼ ተጫወትንና ነው ለመሄድ ብለሽ እንዲህ የሚርበተበተው? አሁን ቁጭ በይ እስቲ። እንደ መገፍተር አድርጋ የእጅ ቦርሳዬን ቀምታ እንድቀመጥ አደረገችኝ። እና አለም መሄድ ይኖርብኛል። ቤት ተከራይቻለሁ። እቃዎችን ከሌባ መጠበቅ ይኖርብኛል። ምንም አልቀርም አልኩና ፈርጠም ብዬ ተነሳው። እንዴ ተከራየው አልሽኝ? ምን አስቸኮለሽ ልጄ? እሺ በይ በብዙ አትጥፊ፣ በቅርቡ ብቅ በይ ብላ እስከ ታክሲ መያዣው ድረስ እየተከተለችኝ ነበር የሸኘችኝ። እቤት ስደርስ መሸትሸት ብሏል። ብቻዬን ቁጭ ብዬ ጣራ ጣራውን እያየው ማውጋቱን ተያያዝኩት። ስራ መጀመር ይኖርብኛል። እንዴ አዎ ስራ መጀመር ይኖርብኛል። ከእንግዲህ ህይወት ሀሁ አይደል አልኩና በዚህ ሀሳብ ጋር ሳልስማማ ሌላ ሀሳብ ድቅን አለብኝ። የተወለድኩበት መንደር ከተሰናበትኩ ረጅም ዓመት ሆኖኛል። አሁን ላይ ስለዛች ትንሽ መንደር ሆነ ቤተሰቦቼ ግዴለሽ አድርጎኛል። አቤት የኔ ጭካኔ ወይስ ህይወት ታስጨክናለች እያልኩኝ ከራሴ ጋራ እሰጥ አገባ ገባው። ብቻ ግን ለምን ወደ ክፍለ ሀገር ሄጄ ቤተሰቦችን ጠይቄ አልመለስም አልኩና ተነሳው። ለጉዞ የሚሆነኝን ቀለል ያለች ሻንጣ ውስጥ ልብሴን እያስተካከልኩ ስልኬ ድንገት ጠራ። ይህ የስልክ ጥሪ ከታናሽ እህቴ ነበረ። ታናሽ እህቴ በትዳር ዓለም ውስጥ እዛው የተወለድኩበት አካባቢ ነው የምትኖረው። የእጅ ስልኬን አነሳሁት። ነይ ነይ እንጂ አልናፈቅሽም እንዴ? እኛ እኮ ከአረብ ሀገር እስከምትመለሽ በጉጉት እየቸኮልን ነበረ። ታዲያ ለምን አትመጪም? ትለኛለች። አይ መገጣጠም፣ እኔም እኮ ውሳኔ ለመምጣት ነው ብዬ እንደምመጣ ተናግራ ቻው ቻው ተባባልንና ለባህር ዳር የአውሮፕላን ትኬት ቆርጬ ጉዞዬን ወደ ባህር ዳር አደረግኩኝ። ከዚያም ወደ ገጠሩ የሚወስደኝም ባስ ላይ ተሳፍሬ መድረስ አይቀርምና እማዬ ቤት ደረስን። እማዬ በጣም ጠቁራለች። ውብና ሀር ጸጉሯ ሽበቱ ተጋምሶ ሰርገኛ ጤፍ መስሏል። ብቻ ብዙ ነገሮች ተቀያይረውብኛል። በጉጉት የጠበቁኝ የናፍቆት የብዙ ዓመታት ትውስታ እያነሳን እያለ አባዬ አይመጣም እንዴ ብዬ በርበሩን ማየቱን ተያያዝኩት። እማዬም ፈጠን አለችና ሩቅ አገር እንደሄደ እና ቶሎ እንደማይመለስ ነግራኝ ከትውስታዬ ዝም እንድል አስደረጉኝ። እና ተኝ ልጄ ደክሞሻል፣ ይበቃሻል፣ እንግዲህ ተጫውተናል፣ ነገ እስከምንገናኝ አረፍ በይ እስኪ ብላ እንድተኛ ወደ እንጨት አልጋ አስተካክላ ወደ አነጠፈችው የሳር ፍራሽ ላይ እንዳርፍ እየገፋፋችኝ፣ ልጄ በይ ደክምሻል፣ ጎንሽን አሳርፊው ብላ ነጭ ኩታዋን አውጥታ ሰጠችኝ። እማ ይህ ሌሊት ልለብሰው ነው? አዎ ይበርድሻል እያለች ላይ ላይ እያነሳች እግሬ ላይ ትከምረዋለች። ደክሞኝ ስለነበረ በአንድ ጎኔ ጋደም እንዳልኩ እንቅልፍ ይዞ ጭልጥ ብሏል። በጧት ዘመድ አዝማድ አንድ ሰው ለሰርግ ሽኝት ይመስል ቤቱ ውስጥ ከወዲያ እስከ ወዲህ ተኮልኩለው ተቀምጠዋል። የእንኳን ደህና መጣሽ ጉንጬን እየሳሙና ወገቤን እየደባበሱ ከመሀል ቁጭ እንድል አስደረጉኝ። እናቴ ጥቁር ክር ያለው ነጠላ ዘቅዝቃ ካለበሰችኝ በኋላ ጉልበቴ ላይ ተደግፋ መንሰቅሰቅ ጀመረች። የሆነው ሳይታወቀኝ በድንጋጤ ዝም ድንዝዝ ብያለሁ። ልጄ የሆነውን መቀበል ግድ ይለናል።
የሰው ልጅ የጊዜውን ይኖራል። በአምላኩ ከተጠራ ደግሞ ይች ዓለምን ተሰናብቶ ስጋው ከነፍሱ ትለያለች። አባትሽ በድንገት ታሞ ከዚህ ዓለም አርፏል ስትለኝ መሬቱ ተገለባበጠብኝ። አባቴ። ውድ የጉናቱ ተከታታዮች፣ እንግዲህ ታሪኩ ረዘም ስለሚል እዚህ ላይ ቋጭቸዋለሁ ማለት ነው። በሚቀጥለው ክፍል 3ን ይዤ እስከምንገናኝ ድረስ መልካም ጊዜ እያልኩኝ ስለተከታተላችሁኝና ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። ታሪኩ ይቀጥላል። ክፍል 3 እንገናኝ። መልካም ጊዜ።